ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ማዛ ተረውነ ለው ዑድና ኢላ መሳጅድና ቢሐዘር፣ ምን ይመስላችኋል ወደየመስጂዶቻችን በጥንቃቄ ብንመለስ? ውድ ወንድሞች እህቶች፣ ሙስሊም ከመስጂድ ርቆ መቆየት ማለት አሳ ከውሃ ውስጥ ወጥቶ መቆየት ማለት ነው። ሱብሓነላህ። ስለዚህ ወደ መስጂዶቻችን እንመለስ፣ ወደ ዒባዳችን ብንመለስ ይሻለናል። በላ ሲመጣ ሙሲባ ሲመጣ ወደ አላህ ነው የምንሸሸው። አዎ፣ ከመስጂዶቻችን ውጭ ሁነን ወደ አላህ መሸሽ ይቻላል። ዒባዳ ማድረግም ይቻላል። ሰላት መስገድም ይቻላል። ተጨባጩ ላይ ግን እንዳየነው ከሆነ፣ ከብዙ ወንድም እህቶቻችን እንደሰማነው ከሆነ ግን ከመስጂዶቻችን በመራቃችን በመሸሻችን ወደ አላህ መቃረብን ወደ አላህ መጠጋትን ሳይሆን ያተረፍነው የበለጠ ከአላህ መራቅን ያተረፍነው። አብዛኛው ሰው እንደዛ ነው። ከመስጂዶቹ በመራቁ ሙስሊሙ ማህበረሰብ ሰላቱን በወቅቱ እየሰገደ አይደለም። ሰላቱን በወቅቱ የሚሰግደውም አስተካክሎ እየሰገደው አይደለም። ጠብ ጠብ ነው እየሆነ ያለው። እንደ ግብር ይውጣ ጠቅጠቅ ነው እያደረገ ያለው። አንዳንዱ አስፋልት ዳር ነው የሚሰግደው። አንዳንዱ ስራ ቦታ ላይ ነው የሚሰግደው። አንዳንዱ መስገጃ ቦታ አጥቶ ምንጣፉን ይዞ ወይም ካኪ ወረቀት ይዞ መስገጃ ቦታ ሲፈልግ ነው በየቦታው የሚታየው። ሱብሓነላህ። ይሄ እንግዲህ በኢማን ጥንካሬ ያለው ነው። አንዳንዱ እያጠጋጋው ነው። ዙሁርን ከዓስር፣ መግሪብን ከዒሻ እንደዚህ እያደረገው ነው። አንዳንዱ ወቅቱን አሳልፎ እየሰገደ ነው። አንዳንዱም እየረሳው ችላ እያለው ነው። ሱብሓነላህ። ያለውን ችግር ሁሉም በየቤቱ የሚያውቀው ያለ ጉዳይ ነው። ቀብልያና ባዕድያማ አላህ ያዘነለት ሰው እንጂ አብዛኛው ትቶታል ማለት ይቻላል። ይህ ሁሉ የሆነው ከመስጂዶቻችን በመራቃችን ነው። ሙስሊም ከሰላት ርቆ፣ ሙስሊም ሰላቱን በአግባቡ ከመስገድ ርቆ እንዴት ነው ኢማኑ ሊቆይ የሚችለው? እንዴት ነው ከአላህ ጋር ያለው ግንኙነት ጠንካራ ሆኖ መቆየት የሚችለው? አላህም እኮ ይህን ድክመታችን አውቆ ነው፣ ይህን ስንፍናችን አውቆ ነው ሰላታችሁን በጀማ ስገዱ፣ በጀማ እንድንሰግድ የተደነገገልን። ሁሉም ሰው በየመስጂዱ በያለበት ሰፈር በያለበት አካባቢ መስጂድ ሄዶ እንዲሰግድ የተነገረው። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰሓቢይ እሳቸው ጋር መጣ፣ አይነ ስውር የሆነ። ይህ ሰሓባ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሎ ጥያቄ ቀረበላቸው። የአላህ መልእክተኛ ሆይ፣ እኔ አይናማ ነኝ፣ አይነ ስውር ነኝ። አዳን ሲባል ወደ መስጂድ መምጣት አልችልም ብቻዬን። መንገዴ ላይ ገደል አለ፣ እሾሃማ አለ፣ የተለያዩ የሚተናኮሱ ነፍሳቶች አሉና ምን ይሻለኛል ብሎ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያቀረበው ምክንያት እንደ logic አሳማኝ ስለነበረ በቃ ቤት ስገድ አሉት። ትንሽ ሄድ እንዳለ ተመልሰው ጠሩትና هل تسمع بالنداء حي على الصلاة፣ ኑ ወደ ሰላት የሚለውን ጥሪ ትሰማለህ አይደል አሉት። እሱንማ እሰማለሁ፣ አዛንማ ይሰማኛል አላቸው። የዛኔ ምን አሉት? አዛን እየሰማህ እንዴት ይሆናል ቤት መስገድ? ጥሪማ ከተሰማ فأجب፣ ጥሪውን መልስ መስጠት አለብህ፣ መጥተህ በመስጂድ ነው መስገድ ያለብህ ብሎ ነው የነገሩት ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው ረሱላችን ሰለላሁ ዐለይሂ ወሰለም አዛን ተብሎ እቃም ከመባሉ በፊት ሰዎች ሲያዩ ሰብሰብ ብሎ የመጣ ለጀማ የመጣ ሰው ደከም ያለ ሲሆን ምን አሉ? እኔ አሰብኩኝ አሉ። አዛን ተብሎ እቃም ተብሎ የሚያሰግድ ሰው ለመመደብ፣ ሰላት የሚያሰግድ ሰው ከላይ ወይ ሰላት አሰግድ ብዬ እኔ ደግሞ እንጨት ሰብስቤ አሸክሜ በየመንደሩ ልሽከረከር ልዞር አሰብኩኝ። ምን ለማድረግ? ሰላት እየተሰገደ በየቤታቸው የሚሰግዱ ሰዎችን ከነ መኖሪያ ቤታቸው ላቃጥላቸው አሰብኩኝ። ነገር ግን ሰላተል ጀማዓ ዋጅብ ያልሆነባቸው ሴቶች፣ ህፃናት፣ በሽተኞች፣ ሸሪዓው የፈቀደላቸው ዑዝር ያላቸው ሰዎች ስለሚኖሩ እነሱ ይጎዳሉ በማለት ተውኩ እንጂ ይህንንም አስቤ ነበር አሉ። ይህ ማለት ለሰላተል ጀማዓ ምን ያህል አንገብጋቢ መሆኑን ምን ያህል ወሳኝ መሆኑን የገለጹበት ሐዲስ ነው። ረሱላችን ሰለላሁ ዐለይሂ ወሰለም በመጀመሪያው ከሁለተኛውም ሐዲስ የምንረዳው። ውድ ወንድሞች እህቶች፣ ዱንያዊ ህይወታችን ለማትረፍ ብለን እኮ አኼራዊ ሐያታችን አጣን። አዎ፣ ዱንያዊ ሐያታችን ከበሽታ ከኮሮና ቫይረስ በሽታ ለመዳን ብለን የወሰድናቸው እርምጃዎች፣ የምንወስዳቸው ጥንቃቄ ብለን ያልናቸው እኛ እንደ ግለሰብ ያልናቸው ነገሮች ከዲናችን አራቁን፣ ከአላህ አራቁን።
የሰውን ኢማን ቀነሰ፣ የሰው ኢማን ደከመ። ሱብሓነላህ። ታዲያ የቱ ይሻላል? ዱንያዊ የምንፈልገውን ነገር ማጣት ይሻላል ወይስ አኼራን ማጣት ይሻላል? ሱብሓነላህ። አኼራን ከምናጣ ዱንያን ብናጣ ነው የሚሻለው። እንዲህ ለአኼራችን ብለን እኮ አይደለም ጤንነታችን ህይወትን መሰዋት እኮ አለ። ለአኼራ ብለን ሀብትንም መሰዋት አለ። ለአኼራ ብለን ያለ የሌለ ነገራችን ሁሉ እንሰዋለን። ዲኑ የፈቀደልን ነው ብለን ወደየቤታችን ገባን። ግን አልታዘባችሁም? ዲኑ ፈቅዶልናል ብለን ከመስጂዶቻችን ወጥተን በየቤቶቻችን እየሰገድን ለአዱንያ ጉዳይ ግን መርካቶን አላጨናነቅንም? ሱቆችን አላጨናነቅንም? ትራንስፖርትን አላጨናነቅንም? ምን አለ መስጂዶችን ማጨናነቅ ምንድን ነው የከለከለን? ወይስ ይህ በሽታ መስጂድ ውስጥ አለን ብሎ ነው እንደ የጤና ባለሙያዎች የነገሩን? በፍጹም አይደለም። ይህ አባባል መጅሊሳችን እንደሆነ ያለበትን ችግር ሁላችሁም ታውቁታላችሁ። የሰጠውም ፈትዋ በወቅቱ መስጂዶችን ዝጉ ሳይሆን በየቤታችሁ ስገዱ ከበሽታው አንጻር ነበረ። صلوا في رحالكم ይባል፣ صلوا في بيوتكم ይባል ነበር የተባለው። ግን ሰው ቤቱ እየሰገደ ቤቱ እየተቀመጠ አይደለም። ቤቱን ለቆ ወጥቷል። ስራ ቦታ ነው ያለው፣ በየመንገድ ነው ያለው። ታዲያ ይሄ صلوا في رحالكم ወቅቱን ያልጠበቀ ግንዛቤው ያነሰ የነበረ መሆኑን ነው የሚያሳየው። ምክንያቱም صلوا في رحالكم የሚለውን መመሪያ ወይም አዋጅን ለማወጅ መነሻ የተደረገው በዝናብ ጊዜ፣ በኃይለኛ ዝናብ ጊዜ صلوا في رحالكم ይባላል። በሸሪያው ማስረጃም አለው። ይህ በሽታና ዝናብ ግን አይመሳሰሉም፣ ዒላዎቹ አይገናኙም። ዝናቡ ሰው ከቤት እንዳይወጣ ስለከለከለው ነው صلوا في رحالكم የተባለው። ይህ በሽታ ግን ሰው ከቤቱ እንዲወጣ አልከለከለውም። ሰው ከቤቱ ወጥቷል፣ በየቦታው ነው ያለው። ባይሆን ይህ በሽታ ምን ነበር የጠየቀው? ባለሙያዎቹ የጤና ባለሙያዎች እንደተናገሩት መራራቅን ነበረ፣ ማስክ ማድረግን ነበረ፣ እጅ መታጠብን ነበር እንጂ እቤታችሁ መቀመጥ ጥሩ ነው በመባል እንጂ የግድ አይደለም። አሁንም የግድ የሆነው በመንግስትም አዋጅ ደረጃ ይህን ጉዳይ በተመለከተ በወጡ አዋጆች ምንድን ነው የተባለው? መራራቅ፣ አለመቀራረብ፣ ንጽህና መጠበቅ፣ ማስክን ማድረግ ነው እንደ ወሳኝ ነገር እየተነገረ ያለው። ባለሙያዎችም አጥብቆ እየተናገሩት ያለው ይህን ነው። እኛስ ምን አለ ይህኑ ጥንቃቄ እያደረግን ወደየመስጂዶቻችን ብንመለስ ምን አለበት? የሰው ኢማን ከመሞቱና ባዶ ከመሆኑ በፊት ከአሁኑ ብንታደገው። ጊዜው አልፏል። አሁን ጊዜው አልፏል። ብዙዎች ኢማናቸው ደክመዋል። አሁን መስጂዶቻችን ይከፈቱ ተብሎ ቢታወጅ እንኳን ምን ያህሉ ሰው ነው የሚመጣው? አጠያያቂ ነው። ምን ያህሉ ሰው በዚህ መሃል ወደ ወንጀል ወደ ፈሳድ ስንቱ ሂዷል። አላህ ይቁጠረው በየቦታው ያለውን። ስለዚህ እባካችሁ በየቦታው ያላችሁ የመስጂድ ኮሚቴዎች፣ በየቦታው ያላችሁ የመስጂድ አስተዳዳሪዎች፣ ከሁሉ በፊት የሚሰማ የለም እንጂ ፌዴራል መጅልስ ላይ ያላችሁ የኛ ብለን ያመናችሁ ቦታው ሲሰጣችሁ ተመርጣችሁ ሳይሆን ሲሰጣችሁ ስትሾሙና ስትመረጡ ህዝብ መርጧችሁ ሳይሆን ጠቆሞ ያስቀመጣችሁ አካል ጠቆሞ ሲያስቀምጧችሁ እድላቸውን እስኪ እንመልከት፣ ጥሩ ሊሆኑ ይችላሉ፣ ምናውቃቸው እከሌ እከሌ ናቸው ብለን ነበረ። ነገር ግን ሳይሆን ቀረ። አሁን እየሆነ ያለው እርስ በርስ መባላት ነው፣ እርስ በርስ መፋጀት ነው። ስለዚህ ይህን ጉዳይ ቦታ ሰጥተውት የኡማ ጉዳይ አስጨንቋቸው የኡማው የኢማኑ መውረድ፣ የኢማኑ መቀነስ፣ ከዒባዳ መራቁ፣ ከዕልም መራቁ አስጨንቋቸው ለዚህ ቦታ ሰጥተው አንድ ፈትዋ ይሰጣሉ ብለን መጠበቅ በጣም ሞኝነት ነው ሊሆን ይችላል። ግን እንጠብቃለን። አሁን ቢሆን አማራጩ ስለሌለን አሁንም እነሱን የምንጠይቀው ሰሙንም አልሰሙም ህዝቡ ወደ መስጂድ መልሶት በጥንቃቄ የዚህ በሽታ ስርጭት የጤና ባለሙያዎች መንግስትም ጭምር የተናገረውን ነገር እየተገበርን ጥንቃቄ እያደረግን የተለያዩ አገር ዓለሞች ላይ ወደ መስጂዶቻቸው በጥንቃቄ እንደተመለሱት እኛስ ሀገር ምናለ ወደ መስጂድ እንድንመለስ ብታደርጉን። ፌዴራል መጅሊስ ላይ ያላችሁ ኧረ ኺላፉ ወደ ኋላ አድርጉት። አላህን ፍሩ። የቅያማ ቀን አላህ ፊት መቅረብ አለ። አላህን ፍሩ። ዓሊሞች አላህን ፍሩ ሊባሉ ይገባል። አይደለም ዓሊሞች አላህ ነቢይንም አላህን ፍራ፣ يا أيها النبي اتق الله፣ አንተ ነቢይ ሆይ አላህን ፍራ ብሏቸዋልና ዑለማ ፌዴራል መጅልስ ላይ ያሉ ዑለማዎች ከየትኛውም ጎን የሆናችሁ ሱፍያም ሰለፍያ የሚባል ሌላም መጠሪያ ስም ካላችሁ አላህን ፍሩ። ኡማውን በጥንቃቄ ወደ መስጂዱ እንዲመለስ ጥሪ ልታደርጉለት ይገባል ያለሁኝ። እስከዛው ጊዜ ድረስ ግን ከሰሙ ሰሙ፣ ካልሰሙ ግን ምን አለ በየአካባቢ ያላችሁ ተወያይታችሁ ተነጋግራችሁ በጥንቃቄ በጣም በጥንቃቄ እስላም በሚፈቅደው ጥንቃቄ ሁሉም ወደ የመስጂዱ እንዲመለስ ቢደረግ ምን አለበት እላለሁ። በሰማነው ምን ስራ ሰው አላህ አድርገን።
እስከዛው ድረስ የተመለሰም ተመለሰ በጥንቃቄ፣ ኮሮና ቫይረሱ በሽታ እንዳይነካን፣ ካለብንም ወደ ሰው እንዳናስተላልፍ መደረግ ያለበትን ጥንቃቄ እያደረግን እንድንመለስ ከተደረገ እሰየው። ካልሆነ ግን በያለንበት እባካችሁ አላህን እንፍራ፣ በዲናችሁ በርቱ፣ ተጠናከሩ። በግላችሁም በቤታችሁም በስራ ቦታም በየትኛውም ቦታ ያላችሁ የአኼራ ነገር ወሳኝ ነው። ለአዱንያ እንደፈለጋችሁ የተንቀሳቀሳችሁ ለዲናችሁ ግን እንዴት ችላ ትላላችሁ? እንዴት ዲናችሁን ትዘነጋላችሁ? አላህን እንፍራ እያልኩኝ ምን አለበት እንደ ሐሳብ ነው ማቀርበው። ምን አለበት لو عدنا إلى مساجدنا بحذر፣ ምን አለ ወደየ መስጂዶቻችን በጥንቃቄ ብንመለስ እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።